ክፍል ወደ ስድስት ንዑስ ክፍሎች አሉት። መግቢያ አለው። ከፍተኛ ትምህርት ተቋማት ስለሚተገበረው መውጫ ፈተና አጭር ገለጻ መግቢያ አለው። የመውጫ ፈተና ምንነት እና አስፈላጊነት፣ መውጫ ፈተና ምንድን ነው? ለምንድን ነው ያስፈለገበት ምክንያት፣ የመውጫ ፈተና ዋና እና ዝርዝር ዓላማዎች ምን ምን ናቸው? ምን ምን ያካትታሉ? ስለ መውጫ ፈተና የዓለም አቀፍ ልምዶችና ተሞክሮዎች ምንድን ናቸው? በሀገራችን በኢትዮጵያስ ያለው ተሞክሮ ምንድን ነው? እና ከተማሪዎች መውጫ ፈተና ተፈታኝ ተማሪዎች ምን ይጠበቃል የሚለውን የምናይበት ክፍል ነው ማለት ነው። እንደ መግቢያ ስንመጣ በሁሉም ደረጃ ያለ ማህበረሰብ የሚያውቀውና የሚረዳው ነገር ቢኖር ትምህርት ለአንድ ሀገር እድገት ቁልፍ ሚና እንደሚጫወት ነው። ምክንያቱም ትምህርት ከሌለ ሁሉም ነገር ኢኮኖሚውም ለሁሉም ነገር ትልቅ ቦታ ያለው ትምህርት ነው ማለት ነው። ነገር ግን በአሁኑ ሰዓት በኢትዮጵያ ያለው የትምህርት ጥራት አሳሳቢ ደረጃ ላይ ደርሷል። ማህበረሰቡና ቀጣሪ ድርጅቶችን ወይም አሰሪዎች ከከፍተኛ ትምህርት ተቋማት ተመርቀው በሚወጡ ምሩቃን የብቃት ደረጃ ላይ ቅሬታና ጥርጣሬ እንዳላቸው ሲገልጹ ይስተዋላል። ስለሆነም ይህን የጥራት ችግር ለማስተካከል ዘርፈ ብዙ ስራዎች እየተከናወኑ ይገኛሉ። ከእነዚህም መካከል በከፍተኛ ትምህርት ተቋማት የሚመረቁ እጩ ምሩቃን ከመመረቃቸው በፊት የመውጫ ፈተና እንዲወስዱ ማድረግ ነው ትልቁ ማለት ነው። መውጫ ፈተና ምን ያክል ብቁ ናቸው የሚለውን መዝኖ ልክ እንደ COC ፈተና ይፈተናሉ ማለት ነው። ስለዚህ የመውጫ ፈተና ምንድን ነው እና ለምን አስፈለገ የሚለውን ስናይ የመውጫ ፈተና ማለት በማንኛውም የትምህርት መስክ የመጀመሪያ ዲግሪ ተመራቂ ተማሪዎች ብቃት ለመመዘን በየዓመቱ የሚሰጥ ፈተና ነው። ይሄ በ2015 ሰኔ ጀምሮ የጀመረ፣ ቀጥሎም በ2016 በጥር አካባቢ የተሰጠ እና እያለ የሚቀጥል መውጫ ፈተና ነው። የመውጫ ፈተና በከፍተኛ ትምህርት ተቋማት በመንግስትም ይሁን በግል የተለያየ መርሃ ግብር ማለትም በመደበኛና በተከታታይ መርሃ ግብር ለተማሩ እጩ ምሩቃን ከመመረቃቸው በፊት ዝቅተኛውን የብቃት ደረጃ ማሟላታቸውን እና አለማሟላታቸውን የሚያረጋግጥበት የፈተና አይነት ነው። የፈተና አይነት ከተማሯቸው ኮርሶች እንደየ competency ው እንደየ department ኡ 12 ኮርሶችን እና ከዛ በላይ 12 እና ከዛ በላይ ያሉ ኮርሶችን ተፈትነው ማረጋገጥ ማለት ነው። ይህ ትምህርት ጥራት ለማረጋገጥና ምሩቃንን ለመቅጠር ምጣኔ ለማሻሻል ሚናው ከፍተኛ ይሆናል ተብሎ ይታሰባል። በአንድ የጥናት ውጤት ላይ እንደተገለጸው የመውጫ ፈተና ከትምህርት ጥራት ማሻሻያ አዎንታዊ አስተዋጽኦ አለው። በዋናነት ተማሪዎች ለትምህርታቸው ትኩረት ሰጥተው እንዲማሩና እንዲሳተፉ ያደርጋል። በተለይ እነዛ ኮርሶች መውጫ ፈተና ላይ የሚወጡ ኮርሶች፣ መውጫ ፈተና የሚካተቱ ኮርሶች ትኩረት ሰጥተው እንዲማሩና እንዲሳተፉ ያደርጋል። ተማሪዎችን ለማብቃት የመምህራን ተሳትፎና ተነሳሽነት ይጨምራል። ምክንያቱም አንድ መምህር የተማሪዎቹ አባት እስከሆነ ድረስ አባት ደግሞ የልጆችን ውድቀት ስለማይፈልግ የተማሪዎች ተነሳሽነት ይጨምራል ማለት ነው። የመምህራን ተሳትፎና ተነሳሽነት ይጨምራል። ተማሪዎቻቸውን ለማብቃት የተቋማትን ቁርጠኝነት ያሳድጋል። ምን ያክል ተማሪ አሳለፈ የሚልም ሌላ ነገር ስላለ፣ ምክንያቱም አንድ ተቋም ሲቋቋም ተማሪዎችን ማብቃት ነው ዓላማው። ስለዚህ ተማሪዎችን ለማብቃት ደግሞ ተቋማት ቁርጠኛ መሆን ያስፈልጋል ማለት ነው። የብቃት ፈተናውን ያለፉ ተመራቂዎች በራስ የመተማመንን ይጨምራል። አዎ፣ ተምረው ነው ያለፉት፣ በደንብ አንብበዋል፣ አልፈዋል። ስለዚህ በራስ የመተማመን እንትኑን ይጨምርላቸዋል ማለት ነው። ተቋማት ወይም ኢንዱስትሪዎች የመውጫ ፈተና ያለፉ ተመራቂዎችን ለመቅጠር እምነት ይኖራቸዋል። ጥርጣሬውን ያስቆማል ማለት ነው። የምስክር ወረቀት ለማግኘት ብቻ የመማር ፍላጎትን ያስወግዳል። ምክንያቱም ከዚህ በፊት የምስክር ወረቀት ይኖረኝ ብቻ ተብሎ የሚማር ካለ እሱን ያስወግዳል ማለት ነው። በትምህርት ሚኒስቴር አቅጣጫና እቅድ መሰረት የመውጫ ፈተና በሀገር አቀፍ ደረጃ ከ2015 ዓ.ም ጀምሮ ለሁሉም ተመራቂዎች ማለትም በግልና በመንግስት ተቋማት ለተማሩ ሁሉም የዲግሪ መርሃ ግብር መደበኛ፣ ኤክስቴንሽን፣ ርቀት እየተሰጠ ይገኛል። የከፍተኛ ትምህርት ተቋማት ሙሉ በሙሉ እስኪደራጁ፣ ጠንካራ አቅም እስኪኖራቸውና ተቋማዊ ነፃነታቸው ሙሉ በሙሉ እስኪያረጋግጥ ድረስ፣ ልክ አሁን አዲስ አበባ እንደተደረገው ማለት ነው፣ በጊዜያዊነት በትምህርት ሚኒስቴር አስተባባሪነት ይሰጣል፣ ይተዳደራል። ስለዚህ የመውጫ ፈተና ዋና ዋና ዝርዝሮች ምንድን ናቸው? ዓላማውስ ምንድን ነው? ዝርዝር ዓላማዎች፦ ምሩቃን በዩኒቨርሲቲ ወይም ኮሌጅ ቆይታቸው ያገኙትን እውቀት ክህሎትና የተስተካከለ አመለካከት በስራው ዓለም ብቁ፣ ተወዳዳሪ፣ በራሳቸው የሚተማመኑ፣ ስራ ፈጣሪ፣ አዲስ እውቀት አፍላቂ ሆነው እንዲወጡ ለማስቻል ያግዛል ማለት ነው። ዓላማው ይሄ ነው። ዝርዝር ዓላማዎች፦ በሁሉም የመጀመሪያ ዲግሪ ትምህርት ፕሮግራሞች ላይ በስርዓተ ትምህርት የተቀመጠውን የተመራቂ profile ማሟላት ያለ በስርዓተ ትምህርቱ የተቀመጠውን የተመራቂ profile፣ graduate profile ማሟላቱን ማረጋገጥ አንደኛው ዓላማ ነው። ሁለተኛው ለትምህርት ጥራት ትኩረት መስጠትና የትምህርት ውጤቶችን በማሻሻል ለሀገራዊና ዓለም አቀፋዊ ገበያ ብቃት ያለው የሰው ኃይል ማፍራት ነው። ምንም እንኳን አሁን ያሉት calendar ኦች የተቆራረጡ ቢሆኑም ማለት ነው። ተመራቂዎቹ ወደ ስራ ዓለም ለመቀላቀል የሚያስፈልጋቸውን ዝቅተኛ ብቃት ማሟላታቸውን መገምገም፣ በሁሉም ፕሮግራሞች ትምህርታቸውን ያጠናቀቁ ምሩቃን ዝቅተኛውን የብቃት ደረጃ ያሟሉ መሆናቸውን በመመዘን ወደ ገበያው ኢንዱስትሪ ማቅረብ፣ በኢትዮጵያ የከፍተኛ ትምህርት ፕሮግራሞች ጥራትና ደረጃ ተገቢውን ትኩረት በመስጠት ጤናማ የውድድር መንፈስ መፍጠር ናቸው። እነዚህ ናቸው ዓላማዎች። የዓለም አቀፍ ልምዶች ተሞክሮዎች ምንድን ናቸው? የመውጫ ፈተና ከኢትዮጵያ ውጭ ባሉ ሀገራት ተተግብሮ መልካም ውጤት እንዳለው የጥናት ውጤቶች እና የሀገር ተሞክሮዎች ያሳያሉ። ለምሳሌ በጀርመን የመውጫ ፈተና ይጠቀማሉ። State exam በመባል ይታወቃል። በኢትዮጵያ የሕግ ትምህርት ቤት የመውጫ ፈተና ስርዓት ከዚህ ሀገር የተወሰደ ተሞክሮ ነው። ከዚህ በፊት ለሁሉም ከመሆኑ በፊት በኢትዮጵያ የሕግ ትምህርት ቤት የመውጫ ፈተና ነበረ። እሱም የተወሰደው ከጀርመን ነው ማለት ነው። ሌላኛው USA የመውጫ ፈተና ይጠቀማሉ። ዩኒቨርሲቲዎች የየራሳቸው ደረጃውን የጠበቀ ፈተና አዘጋጅተው ይፈትናሉ። ሌሎችም እንደ ህንድ፣ የተባበሩት አረብ ኤሚሬትስ እና ዚምባብዌ የመሳሰሉ ሀገሮች መውጫ ፈተናውን ይጠቀማሉ ማለት ነው። ሀገራዊ ልምዶችስ ምንድን ናቸው? በህግ ትምህርት ቤት ብናይ በሀገራችን በህግ ትምህርት ቤት የመውጫ ፈተና ከ2004 ዓ.ም ጀምሮ እየተተገበረ ይገኛል። 2004፣ ዛሬ ላይ 2016 ነው። ስለዚህ 12 ዓመት አካባቢ ተተግብሯል ማለት ነው። ውጤቱም አበረታች እንደሆነ በሀገራችን የተደረጉ ጥናቶችም ያሳያሉ። በዩኒቨርሲቲዎች ከዚሁ ትምህርት ቤት የተመረቁ ምሩቃን በተለይ በ2009 እና 2010 ሁሉም ያለፉበት ሁኔታም ነበር። ስለዚህ በጤና ሳይንስ ኮሌጅ በሕክምና ትምህርት ቤት ከቅርብ ዓመታት ወዲህ እየተተገበረ የሚገኝ የተሻለ ውጤት እንዳመጣ መረጃዎች ያሳያሉ። እነዚህ ሀገራዊና ዓለም አቀፋዊ ተሞክሮች ናቸው። ስለዚህ መውጫ ፈተና ይህን የሚያካትት ከሆነ ከተማሪዎች ምን ይጠበቃል? ዩኒቨርሲቲው ማለትም በስሩ ያሉ ኮሌጆች፣ ትምህርት ቤቶች፣ ተቋማትና ትምህርት ክፍሎች የሚጠበቅባቸውን ተግባራት ያከናውናሉ። ተማሪዎችም በበኩላቸው ውጤታማ ለመሆን የሚከተሉትና መሰል ተግባራት ማከናወን ይኖርባቸዋል። አንደኛው ተማሪዎች ይህንን እንደ መልካም አጋጣሚ ተጠቅመው መስራት ይኖርባቸዋል። ማንበብ፣ በደንብ መዘጋጀት ያስፈልጋል። ወደ ዩኒቨርሲቲ ገብተው ለመጡለት ዓላማ ትኩረት ሰጥተው መስራት ያስፈልጋል። ትኩረት ሰጥተው መስራት ያስፈልጋል። ምክንያቱም ቤተሰብ ወደ ዩኒቨርሲቲዎች፣ ወደ ከፍተኛ ተቋማት ሲልካቸው ኃላፊነት ሰጥተው ነው የሚልካቸው። ስለዚህ ያን ኃላፊነት መወጣት ያስፈልጋል ማለት ነው። ለውጤት grade ብቻ ሳይሆን ለእውቀትም ጭምር መማርና ማጥናት ያስፈልጋል። ሸምድደን class ገብተን ፈተና ተፈትነን መውጣት ብቻ ሳይሆን ለነገ ብለን የምናስቀምጠው እውቀትም ሊኖረን ይገባል ማለት ነው። የሚማሩባቸውን ደብተሮች፣ መጽሐፍትና ኮፒ የተደረጉ ጽሁፎች handouts በጥንቃቄ ሰንደው መያዝ ያስፈልጋል። ምክንያቱም የምንማራቸው ኮርሶች ለምሳሌ የአንድ department ብንወስድ፣ የ electrical computer engineering department ተማሪዎችን ብንወስድ ከአንደኛ ዓመት እስከ አራተኛ ዓመት ያሉ ኮርሶች ናቸው 12 ኮርሶች ለ exit exam የተመረጡት፣ competencies ማለት ነው። እነዛ ኮርሶች ደግሞ አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት ያሉ ኮርሶች ናቸው። እነዛን ኮርሶች handout ኡን፣ መጽሐፍትን፣ የሚማሩባቸውን ደብተሮች ሰንዶ ማስቀመጥ ያስፈልጋል። ምክንያቱም በኋላ ላይ ለ reference መጠቀም ስለሚያስፈልግ ማለት ነው። ፈተናው አይቀሬ መሆኑን ታውቆ እንደ ትምህርት መስኩ ባህሪ አንጻር በስነ ትምህርት በሚታወቁ የብቃት ወሰኖች scope of learning domains መሰረት መዘጋጀት። Objective፣ የኮርሱን objective መለየት ያስፈልጋል። Course objective እና course competency በደንብ መለየት ያስፈልጋል። ለማንበብም ስለሚረዳ ማለት ነው። በሚማሩበትና በሚያጠኑበት ጊዜ እርስ በርስ መተጋገዝ እና መደጋገፍ ያስፈልጋል ማለት ነው። ስለዚህ መውጫ ፈተና ተፈታኞች በደንብ document ን መሰነድ ያስፈልጋል። የሚማሩባቸውን ደብተሮች መጣል የለባቸውም፣ ማንበብ ያስፈልጋል። ሌላኛው soft copy መያዝ ያስፈልጋል። ኢሜል የሌላቸው ተማሪዎች ሊኖሩ ስለሚችሉ email create በማድረግ እዚያ ላይ ማስቀመጥ ይቻላል። Soft copy ዎችን soft copy እዚያ ጋር ማስቀመጥ ይቻላል ማለት ነው። Email create ማድረግ የማይችል ከሆነ ደግሞ እዚህ ከታች ላይ comment ላይ ጻፉልኝ። እኔ ኢሜል እንዴት create እንደምታደርጉ ሰርቼ አሳያችኋለሁ ማለት ነው። በዛ መሰረት ከተማሪዎች ምን ይጠበቃል?
ለ exit exam ከተማሪዎች ምን ይጠበቃል የሚለውን በደንብ ማየት ያስፈልጋል ማለት ነው። Thank you for watching. Don't forget to subscribe, share and comment. Thank you.